ትመለሳለች።
ሲያሳዝን በማርያም። እንደው ጠላቶቻችሁ ይሄ አለ አይደለ፣ በዙሪያ የሚያሽቃብጡክ፣ የሚበጠብጡክ፣ በቃ በዙሪያ ያሉ ሰዎች እነሱ እንዲህ ድንግጥ ይበሉ። እሺ፣ እንዴት ነው የደነገጠው? በማርያም ስትገባ የምር በጣም ነው ያሳዘነኝ። እንደው እነሱ እንዲህ ድንግጥ ይበሉ። እሺ፣ ሌላ ምንም አይደለም። ሰላም ጤና ይስጥልኝ ውድና የተከበራችሁ የመስኪ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ያው እንግዲህ በጣም ማለት አገባባቸው ምናምን ሳይ በጣም ነበር የተደሰትኩት። በጣም ነበር ደስ ያለኝ። ምክንያቱም በቃ ያን ሁላ ነገር አልፎ ሩታ በሰላም ወደ ቤቷ የመጣች መስሎኝ ነበር። ማለት ከገኒም ጋር ሳያት በቃ ገኒ ልታስታርቃቸው ነው የመጣችው ብዬ አስቤ ነበረ። ግን ደግሞ ያው ቪዲዮውን እስከ መጨረሻ ድረስ ካያችሁት ተመልሳ ወደ ቤተሰቦቿ ልትሄድ ነው ማለት ነው። ይሄ ሁላ ጣጣ ምንድን ነው? ያው የነዛ ወጠጤ ወንድሞቿ ፍርሃት ነው ማለት ያው ግድ ነው ቤተሰብ ማክበር ያለ ነው። ግን በዚህ ልክ ግን በዛ ማለት እቺ ልጅ አግብታ ወጥታለች፣ ባለትዳር ናት ምናምን። ስለዚህ ቤቷን መምራት ያለባት እሷ ራሷ ናት እንጂ አንዴ ካገባች ከወጣች በኋላ የእሷን ቤት ቤተሰቦቿ ይመሩላታል ወይም የእሷን ቤት ቤተሰቦቿ ያስተዳድሩላታል የሚል እንትን የለኝም። ምክንያቱም በቃ አግብታለች፣ ወጥታለች፣ already ራሷን ችላለች ማለት ነው። የራሷ ቤት ጎጆ ቀልሳ እየኖረች ነው። ስለዚህ የማንም ሰው ሶስተኛ ወገን ወሬም ሆነ ምንም አይነት እንትን አያስፈልጋትም። በእርግጥ ቤተሰብ ናቸው። ቤተሰብ ያው ግን እንደዚህ አይነት እንደሷ ወንድሞች አይነት ቤተሰብ አይደለም። ግን ቤተሰብ የልጁን ወይም ደግሞ የዛ ሰው አሁን የሩታ ቤተሰቦች የእሷን ጉዳት የእሷን እንትን አይፈልጉም ብዬ አስባለሁ። እንደ normal እንደ ሌላ ሰው ሲታሰብ ማለት ነው። ግን እነዚህ አይደለም፣ ኧረ በስመ አብ የእሷ ውድቀት ነው የሚፈልጉት። ማርያምን ውድቀቷ በቃ ሁልጊዜ የሚፈልጉት የእሷ ውድቀት እንጂ እሷ ቀና እንድትል አይፈልጉም። ስለዚህ በዚህ ልክ እነሱን ማክበርሽ ተገቢ ነው ብዬ አልልም። እኔ አንደኛ እንደዚህ እየለመነሽ አብርሃም እንደዚህ እየሆነ ስትገቢ እንደ ክው ብሎ እንደዚህ እንደ እንጨት ቆሞ ነው የቀረው። ያ ነገር እያየሽ ቢያንስ የሆነ ትራራ ያለሽ ብዬ አስቤ ነበር። Prank ነውም ብዬ አስቤ ነበር። እግዚአብሔርን መጀመሪያ አካባቢ በቃ prank ሊያረጉት ነው፣ ከዛም በኋላ ያው እንትኑን ልትነግረው ነው ምናምን ብዬ ነበር ያሰብኩት። እኔ እንዳሰብኩት አይደለም ማለት ነው። እና በጣም እጅግ በጣም የሚዘገንነው part ማለት ነው አሁን አብርሃም 10 ቀን መታገሱ እኮ ችግር የለውም። እስከ ዛሬም ታግሷል እኮ። መች ነው እነሱ ከተጣሉ እኮ ስንት ወር ሞላ፣ ወራቶችም እኮ አስቆጥረዋል። ግን የሚገርመው 10 ቀን ድረስም ምንትን ቢል ቢጠብቅም ማለት ነው በእርግጠኝነት እኔ ምዬ ነው የምነግራችሁ፣ በእርግጠኝነት ማለት ነው በቃ ሙሉ ለሙሉ ውጤቱ አስቀይረውት ሌላ ውጤት ነው ማለት ሌላ ውጤት ስላችሁ ልጁ የአብርሃም ልጅ እንደሆነ ነው አርገው እንትን የሚለው ታያላችሁ። ደግሞ የእውነት ነው እኔ ይሄ ነገር ብላ ነበረ ትሉኛላችሁ። ማርያምን ነው የምላችሁ። ምክንያቱም ልጆቹ እኔ አብርሃም ላይ ለምን በዚህ ልክ እንደዚህ እንደተነሱበት እኔ አላቅም። የምር እውነትም አንዳንድ commentator ኦች እንደጻፋችሁልኝ የሆነ ነገር አስለምዷቸው እንትን ብሏቸው ይሁን ወይም ደግሞ በጎን በኩል የሆነ ሰው ብር እየሰጣቸው እንደዚህ እንዲጣሉ የሚያደርግ ሰው ይኑር እኔ አላቅም። ብቻ እንዴት እንደሆነ የምሬን ነው። በጣም ነው ግራ የሚገባው ማለት ነው። እና ውጤቱ ሙሉ በሙሉ ነው የሚያስቀይሩት፣ ሙሉ በሙሉ ማለት ነው። ምክንያቱም ልጆቹ በቃ ሰይጣን ናቸው፣ ሰው ሳይሆኑ ሰይጣን። እንዴ ነው አንድ ሴት ልጅ አግብታ የወጣች ሴት ልጅ ባለትዳር የሆነች ሴት ልጅ በዚህ ልክ እንዴት እንዴ! በስመ አብ። እኛ እኮ የኛ አባት እናቶቻችን እኮ እንኳን አድረን ውለን 2 ወር 3 ወር ቤታቸው ልንቀመጥ ተመሸ ማለት ነው። ልክ አሁን ለምሳሌ እኔ አባት እናቴ ጋር ሄዳለዋ፣ ሄጄ ለማየት እነሱን ለማየት ሄጄ ልክ ሰዓቱ ሂጂ ቶሎ በይ ሂጂ እንዴ እሱ ገብቶ መብራት አብርቶ ምናምን ምናምን ሊጠብቅሽ ነው ምናምን ነው የሚሉኝ። ገብቷቸዋላ። ቤተሰብ በዚህ ልክ ነው ለሰው የሚጨነቀው እንጂ እንደዚህ እንደነሱ የወረደ ሀሳብ አስበው ጭራሽ ለማለያየት፣ ለማበጣበጥ፣ ህይወታቸውን ለመበጥበጥ በዚህ ልክ እንደዚህ ውጤት እስከ ማስቀየር ድረስ የሚሄድ ሰው እኔ ይሄ ወንድሜ ብዬ ልጠራውም አልችልም፣ በፍጹም ማለት ነው። የፈለገ የእናቴ ልጅ ቢሆን በዚህ ደረጃ በዚህ ልክ ከኔ እንትን ውጪ ሆኖ እንደዚህ በዚህ ልክ ከሄደ ምንም እኔ እንጃ እኔን ይጠቅመኛል ወይም እኔን ሊጠቅመኝ ለእኔ አስቦልኝ ነው እንደዚህ ያደረገው ብዬ አልልም። እንዴ እኔ አንዴ አምኜበት የገባሁት ትዳሬ ነው ቤቴ ነው ብዬ፣ ከዛም አልፎ ተርፎ ደግሞ ትልቁ ነገር የእሷ እኔ አሁን እንደ በቃ main point ብዬ እንትን የምለው የማስበው ነገር ውስጧ ላይ ልጅ አለ፣ የአብርሃም ልጅ ማለት ነው። ስለዚህ ይሄ ልጅ ተወልዶ ምናምን አሁን አንተ እከካም ዳይፐር ምናምን እየገዛ ታሳድገዋለህ አጎት ተብዬ፣ እኔ እሱ ራሱ አጎት መሆንህ ራሱ እኔ እርግጠኛ አይደለሁም። ማለት እንዴት ነው ወንድሜ እንዴት ነው በዚህ ልክ እኔ ላይ ግፍ እኔ ላይ ጭካኔ ሊሰራ የሚችለው እንዴት ነው? አይሆንም እንጂ ጭራሽ አይመጣለትም እንዴ መስማ አንጀቱ ሁላ እሺ አይለውም እንጂ። ስለዚህ የእነዚህ ክፋታቸው እስከ በቃ ምን ልበል ጣራ ድረስ ደርሷል። በጣም በቃ በጣም ማለት ነው። ግን እኔ አሁንም ብቻ ማወቅ የምፈልገው ነገር ማለት ነው ሁላችንም ማወቅ የምንፈልገው ነገር እናንተ በዚህ ልክ ለአብርሃም ጠላት የሆናችሁት ለምንድን ነው? ማለት ልጁ ምን አደረጋችሁ እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። እንግዲህ የሆነ ከጀርባ የሆነ እኛ የማናውቀው ነገር ምናምን ካለ አናውቅም። እንግዲህ ግን ሰው ያለ ምንም ምክንያት በዚህ ደረጃ ሰው ላይ ይነሳል ብዬ አላስብም። ግን ወደ ሩታ ስመጣ ማለት ነው በቃ መወሰን ትችይ ነበረ። ምንም 10 ቀን 5 ቀንም የሚያስጠብቅ ምክንያት የለሽም። ማለት ቤተሰቦች ናቸው፣ ማክበር ባለብሽ ደረጃ አክብሪ። እኔ ቤተሰብ አታክብሪ ምናምን አይደለም፣ ግን በዚህ ልክ ክብር እነዚህ ንፍጣሞች እውነት አይገባቸውም። የምሬን ነው የምልሽ። እነዚህ ሰው አይደሉም። ወንድሜ ብለሽ ራሱ መጥራት የለብሽም። እነዚህ ልጆች ወንድሞች ብለሽ መጥራትም የለብሽም። እንዴ በስመ አብ ወልድ። በቀደም እኮ እንደዛ በቃ አፋፋቸውን ስትይ እሰይ በቃ ዛሬ ደግሞ እንደዛ ቤት ስገቢ በቃ ሰላም ወርዷል ብዬ ነበር ያሰብኩት። ግን መቀጠል ያለብሽ አሁን እንደዚህ ሁለት ሀሳብ መሆን አይደለም ያለብሽ። በቃ ቤቴ፣ ትዳሬ፣ ህይወቴ ነው የሚያዋጣኝ፣ እሱ ጋር ነው መሆን ያለብኝ። በቃ በዚህ ነው መደምደም ያለብሽ እንጂ አንቺ አሁንም ገና የእነሱን ትዕዛዝ ጠብቀሽ እንዴ አሁንም እሺ ውጤቱ አስቀየሩት፣ እሺ ከዛስ ልጁ የአብርሃም ነው ተባልሽ፣ ምን ልትይ ነው? በቃ ልቀሪ ነው? አብርሃምን በዚህ ምክንያት ልታዩ ነው? ልትፋቱ ነው? ምንድን ነው አላማሽ? ምንድን ነው? እኔ ያልገባኝ ነገር ማለት ነው። ምንም እነሱ ይሄ ነገር ከማድረግ ወደ ኋላ ካሉ እኔ ውሸታም ነኝ። በቃ ይሄ ውጤት ካላስቀየሩት እኔ ውሸታም የምሬ ነው። 100% በጣም እርግጠኛ ነኝ ውጤቱ ያስቀይሩታል። ስለዚህ አንቺ እስከ መጨረሻ ከአብርሃም ጋር ልትለያይ ነው ወይ ነው main point ኡ ይሄ ነው እንዴ። አንቺ ለምን በቃ ራስሽን ሁኚ፣ ህሊናሽ፣ ልብሽ የሚያዝሽን ውስጥሽ የሚያዝሽን ነገር መሆን እኮ ነው ያለብሽ። በቃ እንዴ የዛን የአብርሃም ሐኪም ቤት እንደዛ ራሱን ስቶ ከዛ ከጎረምሳሽ ጋር ተጣልቶ እንትን እንዴት ነበር የሆንሽው? እንዴት ነበር የተንሰፈሰፍሽው? በዚህ ልክ ትወጂዋለሽ። ለሚወዱት ሰው ደግሞ ሁልጊዜ ይቅርታ ይደረጋል እኮ ሁሌ እንኳን ሳያጠፋ አጥፍቶም እኮ ይቅርታ ይደረጋል። ምን ችግር አለ? ምክንያቱም ስለምትወጂው ፍቅር ስለሆነ ማለት ነው። ስለዚህ ወደ ይቅርታውን ተቀብለሽ በሀገር ሰላም ብለሽ ቤትሽን ሰብሰብ ብለሽ ቤትሽ ብትኖሪ ይሻልሻል ነው እኔ የምለው እንደ እህት። እኔ የራሴ የተሰማኝን ነው። ግን የነሱ በዚህ ልክ እንደዚህ ኧረ በኢየሱስ ስም አረመኔ መሆን እኔ አላቅም። ብቻ የምር ነው። አብርሃም እግዚአብሔር ይርዳህና ማለት ነው። እንደው እመቤቴ ማርያም ትርዳክ በእውነት ማለት በቃ የተሳሳተ እንትን እንዳይመጣ ፈጣሪ ይርዳህና እንዳሰብከው ማለት አንተ ንጹህ ነኝ ብለሃል። ንጽህናህን እንኳ ከዛ ከሐኪም ቤት ዲኤንኤ ያንተ ልጅ እንዳልሆነ ከተረጋገጠ በእውነት እንዳለቃቸው በስም አጥፊነት ራሱ ከሰሳቸው። እግዚአብሔርን ምን family ምናምን ምንድን ነው ይሄ? የምን family ነው ይሄ? እንደዚህ አይነት family አያስፈልግም። እንደዚህ ጠንክ የሆነ እንደዚህ ትዳር የሚበትን እንደዚህ አይነት family ምን ያደርጋል እንዴ? በስመ አብ የምር በስም አጥፊነት እኔ ብትከሳቸው ሁላ ደስ ይለኛል ባይ ነኝ። ምክንያቱም እነዚህ ልጆች ነገ ሌላ ነገር ከማድረግ ወደኋላ አይሉም። በቃ እንዴ ወደኋላ አይሉም። ነገም ሌላ ሌላ ነገር ሰርተው እንደዚህ ሰላማችሁን ነው የሚያነሷችሁ። ምክንያቱም አንተና ሩታ በጭራሽ አብራችሁ እንድትሆኑ አይፈልጉም እነሱ። ይሄ ነገር ብቻ ስላለ ወይ አብርሃም ከሌላ ሰው ልጅ አለው ስለተባለ ብቻ አይመስለኝም። የሆነ case ብቻ አላቸው እነሱ የሆነ በቃ አንተም የማታውቀው ግን እነሱ ለምን በዚህ ልክ እንደተነሱብህ እኔ ፈጣሪ ወቅን አላውቅም።
እና አይፋቱም መቼም፣ ሰላም አይሰጡህም መቼም ማለት ነው። ስለዚህ የሆነ ቀንድ ቀንዳቸውን ማለት ይሆናል አይደለ? በጣም አንተ መጨከን አለብህ እንደዚህ አይነት ነገር ላይ። በቃ ሶስተኛ ወገን በጭራሽ መግባት የለበትም። በቃ እንዲገባም ምንም እናንተ በእርግጥ መጀመሪያ አካባቢ ራሳችሁ ናችሁ እንዲፈጠር ያደረጋችሁት ማለት ነው። ምክንያቱም የመጣ ሰው ሁላ መጥቶ እንትን አብርሃም እንደዚህ ነው ስትባይ አንቺ ስታምኚ፣ ሩታ እንዲህ ናት ስትባል አንተ ስታምን ምናምን ምን አረጋችሁ? መንገድ አመቻቻችሁ። ለሶስተኛ ወገን ማለት ነው። ለሶስተኛ ወገን ቦታ ክፍተት ሰጣችሁ። በቃ ያም ይመጣል፣ ያም ይመጣል፣ ያም ይመጣል። የፈረደበት ቪዲዮ ይሰራል፣ ይለቀቃል። ከዛም በኋላ ምን ሆነ? ሰይጣን ደግሞ ምን ይሰራል እንዴ? እንደዚህ አይነት ነገር አግኝቶ ነው እንዴ እሱ እንዴ ቀብ ነው እንጂ የሚያደርገው። ከዛ በቃ ሰላማችሁ ጠፋ። ይኸው እንደዚህ ሆናችሁ ማለት ነው። ግን እኔ ሩታዬ አሁንም ቢሆን እምልሽ ማለት ነው የምር በባለፈው ቪዲዮ በጣም አስደስተሽ ነበር። አሁንም በዛ power ሆነሽ በዛ energy ሆነሽ አንድና አንድ ነገር በቃ እኔ የሚያስፈልገኝ የልጄ አባት ነው። የልጄ አባት ደግሞ አምነዋለሁ። ትዳር ውስጥ ሲጀመር እኮ መተማመን ከሌለ እኮ ከንቱ ነው። ምንም የፈለገ ብትዋደጂ የፈለገ ነገር እኔ ባለቤቴን እየወደድኩት የምጠረጥረው የማላምነው ነገር ከሆነ የቱ ጋ ነው ፍቅሬ? የቱ ጋ ነው መውደዴ? ምንድን ነው? የቱ ነው ስራዬ እንዴ? ስለዚህ አንቺ ማንም ምንም ያለሽን ትተሽ ማለት ነው በቃ እኔ አምነዋለሁ፣ ልጅ የለውም። በቃ ጭንቅላትሽ ማሳመን እኮ ነው። ከአንቺ በፊት የሆነ ነገር ከሆነ እኮ አሁንም አያገባሽም አንቺ። ከአንቺ በፊት የሆነ ነገር ነው። ከአንቺ በኋላ የሆነ ነገር ቢሆን ነበር የሚቆጭሽ የሚያንገበግብሽ። ስለዚህ ውዶችዬ እኔ አሁንም ሩታ ወደ ቤትሽ ተመለሺ ነው የምላት። በያላችሁበት ሰላማችሁ ብዝት ይበል። ከእንደዚህ አይነት ጭቅጭቅ እንደው ፈጣሪ ይሰውራችሁ። እውነት በስመ አብ ወወልድ ወመንፈስ ቅዱስ። የተረጋጋ ህይወት ለሁላችንም ያድለን። በጣም እወዳችኋለሁ፣ አከብራችኋለሁ። እባካችሁ እባካችሁ ስለ እግዚአብሔር ነው የምለው። Subscribe፣ like፣ share እያደረጋችሁ አበረታቱኝ። Bye bye። ደህና ደሩልኝ። በጣም እወዳችኋለሁ።